ሰላም ጤና ይስጥልኝ። በጌታ የተወደዳችሁ አድማጭ ተመልካቾቻችን እንደምን አላችሁ? በያላችሁበት የጌታ ጸጋና ሰላም ይድረሳችሁ። ይህ ዘውትር በዚህ ሰዓት የሚቀርብ የዘጸአት ወይም ደግሞ የመጽሐፍ ቅዱስ ጥናታችን ነው። በዚህኛው quarter ዘጸአትን እያጠናን ወደ ማገባደጃ ምዕራፎች ተጠግተናል። 10ኛው ትምህርት ላይ ደርሰናል። ባለፈው ሳምንት 9ኛውን ትምህርት ስንማር እግዚአብሔር አስርቱ ትእዛዛት ወይም አስርቱ የእግዚአብሔር ቃሎች፣ አስርቱ የእግዚአብሔር ንግግሮችን ከሰጠ በኋላ፣ ዘላለማዊ የሆኑትን ከሰጠ በኋላ፣ እነዚህ አስርቱ ትእዛዛት የሚተገበሩበትን ደንቦች እንደሰጠና ደንቦቹ ምን ያህል ሰው ከሰው ጋር ላለው ግንኙነት፣ ሰው ከእግዚአብሔር ጋር ላለው ግንኙነት፣ በሰው አምልኮ ውስጥ እንዲሁም ደግሞ በተለይ መበለቶችን፣ ደካሞችን፣ ድሃ አደጎችን ወይም እንስሳቶችን ጭምር እንዴት አድርጎ ይጠብቅ እንደነበረ፣ ለዛ ዓላማ እግዚአብሔር ሰጥቶ እንደነበረ የተመለከትነው ነው። ከዘጸአት ምዕራፍ 19 ላይ የእግዚአብሔርና አስርቱን ትእዛዛት አየን። ዘጸአት ምዕራፍ 21 እስከ ምዕራፍ 23 ሙሴ እግዚአብሔር ጠርቶት ከእግዚአብሔር እነዚህን ንግግሮች፣ እነዚህን ትእዛዛት ሲሰማ የነበረበት ክፍል ነው። አሁን ህዝቡ የሚሰማበት ጊዜ ደርሷል። ህዝቡ የሚያዳምጥበት ጊዜ ደርሷል። ዘጸአት ምዕራፍ 24 ላይ ገብተናል። ስለዚህ እነዚህን ትምህርቶች ህዝቡ በምን መንገድ ሊቀበል ተዘጋጅቷል የሚለውን የምንማርበት ክፍል ነው። የመታሰቢያ ጥቅሱን አንብቤ ጸሎት በማድረግ የዚህኛውን የ10ኛውን ትምህርት ቃል ኪዳኑና ንድፉ የሚለውን አብረን ከእናንተ ጋር በጋራ ሆነን እናጠናለን። አስቀድመን ግን ጥቅሱን ላንብብና ጸሎት በማድረግ ወደ ውይይታችን እንገባለን። የመታሰቢያ ጥቅሱ ሙሴም መጣ፣ ለህዝቡም የእግዚአብሔርን ቃሎች ሁሉ ስርዓቱን ሁሉ ነገረ። ህዝቡም ሁሉ በአንድ ድምፅ እግዚአብሔር የተናገራቸውን ቃሎች ሁሉ እናደርጋለን ብለው መለሱ። ዘጸአት ምዕራፍ 24 ከቁጥር 3። ጸሎት እናድርግና በዚህ ዋና ሐሳብ ዙሪያ ያሉ ውይይቶችን እንቀጥላለን። አብራችሁን ቆዩ። እህቴ ሀሴት ጸሎት ታደርግልናለች።
እንጸልይ። እግዚአብሔር አምላካችን ሆይ፣ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ ቃልህን ስንከፍት ሳለ ልቦናችንን፣ አእምሯችንን፣ ማስተዋላችንን አንተ ትከፍት ዘንድ እንማጸንሃለን። የምንናገረው ከኛ ሳይሆን ጌታ ሆይ ቃልህን እንናገራለን። እኛም እንድንረዳ የሚሰሙትም የሚያዩትም ሁሉ ጌታ ሆይ መረዳት ሆኖላቸው ቃልህን የምንኖር ልጆች እንድንሆን እንድትረዳን ዘንድ እንማጸንሃለን። ከፊታችን ቅደም፣ በኢየሱስ ስም
አሜን። እግዚአብሔር ይባርክሽ። 10ኛውን ትምህርት ከእናንተ ጋር ከኔ ጋር አብረው ለመካፈል ከገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን የመጡ የገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን አባላት አሉ። ስለነሱ እግዚአብሔርን እጅግ አድርጌ አመሰግናለሁ። ወንድሜ ዶክተር እንደሻው ሀብቴ፣ እህቴ ሀሴት ዮሐንስ እንዲሁም የቤተክርስቲያናችን ሽማግሌ የሆኑት አቶ ሳሙኤል ጥሞሮ በመካከላችን አሉ። ወደ 10ኛው ትምህርት ገብተናል። 10ኛው ትምህርት ቃል ኪዳኑና ንድፉ ይላል። እንግዲህ ሙሴ መጣ። ትንሽ ረዘም ያለ ቆይታ ነው ከእግዚአብሔር ጋር ያደረገው። ከምዕራፍ 19 ቀጥሎ ለሕዝቡ ትእዛዛቱን ተናገረ። ከምዕራፍ 21፣ ምዕራፍ 22 እንዲሁም ምዕራፍ 23ን እነዛን ደንቦች በተመለከተ ከእግዚአብሔር በጥሞና ሲያዳምጥ እንደነበረ እንመለከታለን። ደንቦቹን በተመለከተ ሙሴ መጣና ለሕዝቡ ተናገረ። ሕዝቡም በአንድ ድምፅ አይደል ምንድን ያሉት? እግዚአብሔር የተናገራቸውን ቃሎች ሁሉ ምን እናደርጋለን? እናደርጋለን ብለው፣ እንፈጽማለን ብለው። ይህ ህዝብ ይገርመኛል። እኔ ማለት ቃል ኪዳኑን ለመቀበል እና ለመግባት ደግሞ በእግዚአብሔር ላይ ለማጉረምረም በጣም ፈጣን ነው። አሁን እዚህ ላይ በአንድ ድምፅ የሚለው ቃል ራሱ ምን ያህል መስማማት፣ ምን ያህል አንድነት እንዳለ የምንመለከትበት ነው። እግዚአብሔር በዘመናት ሁሉ ከሰዎች ጋር ግንኙነት ማድረግ ይፈልጋል። በተለይ አዳምና ሔዋን እንደው moment ኡን እንዴት መግለጽ እንደሚቻል አላውቅም። ኃጢአት ባልበገባ ጊዜ እግዚአብሔር እንዴት ከነሱ ጋር አብሮ ያሳልፍ እንደነበር፣ ኃጢአት እንዴት አስከፊ እንደሆነ የምንመለከተው በጉጉት የሚጠበቀው እግዚአብሔር ሸሹት አይደል? ድምፁን አሰምቶ ወዴት ነህ ባለ ጊዜ ሸሽቻለሁ። ኃጢአት እንዴት አስከፊ ነው! ሰውን ከእግዚአብሔር ይነጥላል። ሰው ከእግዚአብሔር እንዲኮበልል ያደርጋል። ግን እግዚአብሔር ደግሞ በሚገርም ሁኔታ ወደ ሰው የሚመጣበትን የመዳንን መንገድ፣ ከሰው ጋር ግንኙነት የተሰበረውን የተበጠሰውን ግንኙነት የሚያስተካክል አካሄድ እግዚአብሔር እንደሄደ እንመለከታለን አይደል? ከዛ ዘመን ጀምሮ ከእግዚአብሔር ፊት የጠፋውን፣ እግዚአብሔርን የረሳውን፣ በግብፅ ምድር ለብዙ ዓመታት ያሳለፈውን ሕዝብ ፍለጋ ደግሞ እግዚአብሔር ይመጣል አይደል?
400 ዓመታት በላይ እግዚአብሔር ደግሞ ከሕዝቡ ጋር እንዴት ግንኙነት ለማድረግ ጥረቶች ሲያደርግ እንዳለ እንመለከታለን። እና በእርግጥ እግዚአብሔር ከሕዝቡ ጋር ሊያደርግ የፈለገው ግንኙነት ጊዜ የወሰደ አይደል? ብዙ አስቸጋሪ መንገዶችን ያለፈ ነው። ሰው ከሰው ጋር እንኳን ግንኙነት ለማድረግ እንደው ጊዜ፣ ጋሽ ሳሙኤል ለሽምግልና ስትሄዱ እንደው ምን ያህል ጊዜ ቆይታችኋል ወይም ይሄን ያህል ጊዜ ቆይተዋል፣ ግንኙነታቸው ምን ያህል እንደጠነከረ ለማሳየት የምትጠቀሙ ይመስለኛል። እኔም የሽምግልና እድሉ ደርሶኝ እኔም ይሄን ያህል ጊዜ ቆይተዋል፣ አሁን ደግሞ ተጠናንተው ወስነዋል፣ ወደሚቀጥለው የተሻለ የግንኙነት level ሊሻገሩ ነው። ሰው እንኳን ለግንኙነት ጊዜ ያስፈልገዋል። እግዚአብሔርም ግንኙነት ወስዷል። እኛ ሰዎች ከእግዚአብሔር ጋር ግንኙነት ለማድረግ በቂ የሆነ የጸሎት ጊዜ ያስፈልገናል አይደል? የበለጠ እግዚአብሔርን ለማወቅ ቃሉን የማንበብ ጊዜ፣ እግዚአብሔር ሲናገር ለማዳመጥ። ይሄ ብቻ አይደል፣ ግንኙነታችን ወደሚቀጥለው level የሚያሻግረው ስለ እግዚአብሔር ለሰዎች መዳናችንን አይደል? የእግዚአብሔርን በረከቶች ለሌሎች የምናስተላልፍበት መንገድ ለሌሎች መናገር ስንጀምር ነው። ስለዚህ እግዚአብሔር ግንኙነት የሚፈልግ አምላክ ነው። ምን አዘጋጀ? አሁን እግዚአብሔር ለሙሴ መልእክት አስተላልፏል። ያድርጉት ያድርጉት አይደለም እግዚአብሔር ያለው፣ በምን መንገድ እንደሚደረግ ሙሴን አስረድቶታል። መጽሐፍ ቅዱሳችንን ዘጸአት ምዕራፍ 24ን ላንብብና ለእህታችን ለሐሴት እድል እንሰጣለን። ዘጸአት ምዕራፍ 24 ላይ የእግዚአብሔር ቃል እንደዚህ ይነበባል። ቅድም ያነበብኩትን የመታሰቢያ ጥቅስ ጀምሮ ትንሽ ዘለቅ ብዬ እስከ ቁጥር 8 ሄዳለሁ። ከዚያም ሙሴ አንተና አሮን ናዳብና አብድዩ ከሰባዎቹ የእስራኤል አለቆች ጋር ወደ እግዚአብሔር ኑ፣ ከሩቁም ስገዱ አለው። ነገር ግን ወደ እግዚአብሔር ሊቀርብ የሚችለው ሙሴ ብቻ ነው። አቤት ሙሴ ያገኘው እድል አይደል? ከዛ በኋላ ሌሎቹ መቅረብ የለባቸውም፣ ህዝቡም ከእነርሱ ጋር መምጣት የለበትም። ሙሴ ወደ ህዝቡ ሄዶ የእግዚአብሔርን ቃሎችና ህጎቹን ሁሉ በነገራቸው ጊዜ በአንድ ድምፅ ሆነው እግዚአብሔር ያለውን ሁሉ እናደርጋለን አሉ። ከዚያ ሙሴ እግዚአብሔር ያለውን ሁሉ ጻፈ ይላል። ልብ በሉ፣ ጽላቶቹ ገና ናቸው። አሁን ሙሴ ነው የጻፈው። ከዚያ ሙሴ በማግስቱ ማልዶ ተነስቶ በተራራው ግርጌ መሰዊያ ሰራ። 12ቱን የእስራኤል ነገዶች የሚወክሉ 12 የድንጋይ አምዶችን አቆመ። ከዚያም ወጣት ወንድ እስራኤላውያንን ላከ። እነርሱም የሚቃጠል መስዋዕት አቀረቡ። ወይፈኖች የህብረት መስዋዕት አድርገው ለእግዚአብሔር ሰው። ሙሴ የደሙን እኩሌታ ወስዶ በጎድጓዳ ሳህኖች አኖረ። የቀረውንም እኩሌታ በመሰዊያው ላይ ረጨው። ከዛም የኪዳኑ መጽሐፍ ወስዶ ለህዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን፣ እንታዘዛለን አሉ። ሁለተኛ ጊዜ የቀደመው ነገረ፣ ህዝቡ ሰሙ። አሁን ደግሞ ደም የተረጨበትን ሙሴ የጻፈውን መጽሐፍ ደግሞ ወሰደ፣ ህዝቡ ቃል ኪዳን ገቡ። እንደው ይሄ ነገር የደም መርጨት ስርዓቱ የሙሴ መጽሐፍ ላይ ደም መረጨቱ ምን የሚነግረን ነገር አለ? ስለ ግንኙነት ወይም ስለ ስርዓቱ ምን የሚያስተምረን ተጨባጭ ነጥቦች አሉ?
እሺ፣ ስለዚህ ትምህርት እግዚአብሔር የተመሰገነ ይሁን። More ግንኙነት የሚለውን ቃል በደንብ ሰፋ አድርገን የምናየው ይሆናል እና መጽሐፉና ደሙ የሚለው ስለ ደሙ እናየዋለን በኋላ አስፈላጊነቱ ምን እንደሆነ። መጽሐፉን ግን እናንሳ። ቃል ኪዳኑ ማለት ትእዛዛቶቹ ናቸው አይደለ? እግዚአብሔር ከህዝቡ ጋር ይህንን ከባለፈውም ጊዜ እያነሳ ነው ነበረ። ይህንን ግንኙነት ይህንን ፍቅር ለማስቀጠል የተሰጡ ናቸው። ለማስቀጠል የምንጠቀማቸው ናቸው ማለት ነው። እግዚአብሔር አምላክ የሰው ላይ ሰንበት ትምህርታችንን በደንብ ይገልጸዋል ስናነበውና የግንኙነት አምላክ ነው ይላል። Intimacy ነው የምንለው አይደል? አሁን ይሄ ውስጣችን ያለውን መፈላለግ ይፈልገዋል ማለት ነው። እግዚአብሔር ዕቃን ወይም ደግሞ ቁሳቁስ ኖር ሌላ ነገር አይደለም የሚፈልገው፣ ሰው የሚባለውን አካል እኛነታችንን ማንነታችንን ነው የሚፈልገው። አንዳንድ ጊዜ እንደው ይሄ የእግዚአብሔርን ፍቅር አጉልተን ስንገልጸው እንዴት ልናደርገው እንችላለን? እዚህ ጋር ሰንበት ትምህርታችንም የሚጠቅሰው ምንድን ነው? የስነ ምግባር ባህሪዎቻችን የምናደርጋቸው ድርጊቶችን ብቻ ሳይሆን፣ ብቻ የሚለው ቃል አለ። እነዛ አያስፈልጉም ሳይሆን እነሱ ብቻ ሳይሆን እርስ በርስ ይሄ ግላዊ የሆነ የጠበቀ ግንኙነት እንዲኖረን ይፈልጋል። የዚህን ግንኙነት መነሻ ስናስተውለው በነገራችን ላይ ከየት ጀመረ ብለን ስናይ ከዘፍጥረት ነው። ዘፍጥረት ላይ እግዚአብሔር አምላክ ምን ፈጠረ?
በ6 ቀን የተለያዩ ፍጥረታትን ፈጠረና ሰባተኛ ቀን አረፈ።
ከዛ በኋላ
ሰውን ወደ እረፍት አስገባው።
ሰንበት።
አዎ፣ ሰንበት።
ይሄ ግንኙነት በሁለት ይከፈላል። አንደኛ እኛና እግዚአብሔር ያለን ግንኙነት፣ እሱ በምንድን ነው የሚገለጸው? በሰንበት። ሰንበትን በባለፈው ሰንበት ትምህርታችንን አንስተናል። አሁንም እናነሳዋለን። ብዙ ብዙ ቦታ ላይ ሰንበት ሰንበት ሰንበት። ይሄ ሰንበት እኛና እግዚአብሔር ያለንን ግንኙነት የሚያጠብቅ ነው ብሎን ማለት እንችላለን። የሚያስተሳስረን የሚያገናኘን እሱ ነው። ሁለተኛ ምንን ሰጠን? ትዳር። ሔዋንን ለአዳም። ይሄ ደግሞ ምንድነው የሚያሳየው? እርስ በርስ ያለንን ግንኙነት ወይም ደግሞ እርስ በርስ ያለንን ፍቅር ማለት እንችላለን።
ይህች አጥንት ከአጥንቴ ስጋም ከስጋዬ
ተገናኙ ግንኙነት። እግዚአብሔር የግንኙነት አምላክ ነው። ግንኙነት ስንል ምንድነው? ይሄ የመቀራረቡን የመፈላለጉን ወይም ደግሞ ወዳጅነቱን የማጠናከሩን ስሜት ነው እግዚአብሔር የሚፈልገው። በ mass አይደለም፣ በግል እኛ ይሄ ከኛ ጋር የቀረበ ግላዊ ግንኙነት መፍጠር ይላል እና እግዚአብሔርን በግል እንድንፈልገው ነው የሚፈልገው። ስለዚህ ቃል ኪዳኑ የተሰጠው ለዛ ነው፣ ያንን ለማጠንከር ማለት ነው። የቃል ኪዳኑ መነሻም ፍቅር ነው፣ መዳረሻውም ፍቅር እንደሆነ ነው የምናየው እና እግዚአብሔር like this much ነው ከዘፍጥረት ጅምር ጀምሮ እስከዛሬ እስከኛ ድረስ ይህንን ነገር እየፈለገ እንደሆነ ነው የምናየው። እንዴት ነው የምናስቀጥለው የሚለውን አብረን የምናየው ይሆናል።
ደም የተረጨበትም ሁኔታ የሚያሳየው ቃል ኪዳኑ፣ ዶክተር የምትጨምረው አለ እሱ ሀሳብ ላይ? እንደው እሱንም የምታነሳ ከሆነ ተጨማሪም ሀሳብ ላንሳልህና አብረህ እንድታነሳው። እንደው የሰው መታዘዝ ለሁለተኛ ጊዜ ነው ያነበብነው አይደል? ትንሽ ደግሞ ወረድ ስንል ሶስተኛም ጊዜ ሰው ቃል ሲገባ ነው የምንመለከተው። እና ቃል መግባት ችግር አይደለም። እንደው እኔ አሁን የራሴን ህይወት ምናልባት አድማጮች በዚህ አጋጣሚ ራሳችሁን ተመልከቱ። ጥሩ እድል እናገኝ። በዚህ አጋጣሚ ስንት ጊዜ ነው ቃል የገባሁት? ይህ እንደው የመጨረሻ መጨረሻ ያልኳቸው መጨረሻ ቀርቶ መጨረሻው ሲያስቸግረኝ የመጨረሻ መጨረሻ እንደው እነዚህ ህዝቦች ደግመው ሲስቱ ደግመው ሲስቱ እኔንም እያሳዩኝ ነው። የኔም ሁኔታ እንደው ቃል መግባታቸውና መሳታቸው እንደው እኛ ሰዎች አለመቻላችን ስንት ጊዜ አለመቻላችን እንደው እንዴት ነው እሺ የምንችለው? ከዚህ ስርዓት ጋር እንደው ጥቂት ብታያይዘው ከደሙም ጋር እንድታነሳው ፈልጌ ነው።
የሰው ተፈጥሯዊ ፍላጎትም ነው ማለት ይሄንን የሐዋርያው ጳውሎስ የምዕራፍ ሮሜ ምዕራፍ 7 ላይ ያለው ችግር ይሄ ነው ማለት በቃ ይሄን አደርጋለሁ፣ መልካም ማድረግ እፈልጋለሁ ማለት እኮ በቃ ይሄን ማድረግ እፈልጋለሁ፣ ይሄን እፈጽማለሁ ምናምን ብሎ ግን ራሱን የሚያገኘው ተቃራኒውን ሲያደርግ ነው። እና ይሄ የምን ማሳያ ነው? የሰውን ድካም፣ ስጋ ለባሽን እዚህ ላይ በጣም ደካማ እንደሆነ፣ ሊሳሳት የሚችል፣ ሊወድቅ የሚችል፣ በጣም ደስ የሚለው ክርስቶስ ይሄንን ይገባዋል። ምክንያቱም ስጋ ለብሶ በምድር አብሮን ስለኖረ ድካማችንን የሚረዳ ይላል። በጣም ደስ የሚል ቃል ነው ዕብራውያን መጽሐፍ ላይ። ዝም ብሎ በሰማያዊ እንትን ብሎ ወይም ሳይሆን I think የዛሬውም ሰንበት ትምህርታችን የሚለው በጣም ይሄ ግንኙነት የሚወድ አምላክ ነው። ቀረብ ማለት ይፈልጋል። በጣም በጣም የሆነ ምንድን ነው ወደ ሰፈራችን ብቻ ሳይሆን ወደ ቤታችን፣ ወደ ቤታችን ሳይሆን ወደ ጓዳችንም በቃ ወደ ውስጣችን መግባት የሚፈልግ አምላክ ነው። እና ይሄ እዚህ ላይ ቃል ኪዳኑን መጽሐፉን ካነበበላቸው በኋላ again ሰዎችንም ምንድነው ደም ሰዎቹ ላይ ረጨ ይላል። እና አንደኛ ይሄ ቃል የምንገባው ነገር የኛ ፍላጎት ነው እንጂ የኛ አቅም የሌለበት ነገር ነው። ስለዚህ ይሄ ለእኛ አቅም የሚሆነውን ነገር ከእግዚአብሔር ነው መቀበል የምንችለው። እግዚአብሔር ነው ያን በእኛ ውስጥ ማድረግ የሚችለው። I think ይሄ ብዙ ጊዜ ሰዎች የሚሳሳቱበትም ነገር ይመስለኛል። አንዳንድ ጊዜ ምናልባት በእኛ ቤተክርስቲያን በተደጋጋሚ ባለፈውም ሳምንት እንደተማርነው ከዚህ ከአስርቱ ትእዛዛት ጋር አያይዘን ብዙ ጊዜ ስንናገር ስናብራራ ሰዎች የሚያስቡት ልክ በቃ ያ መንገድ ማለት ፈጽመ ነው ደህንነትን ከእግዚአብሔር የምንቀበልበት አይደለም። እኔ አንድ በተለይ ዘጸአት መጽሐፍ ስናነብ አንድ በጣም የገባኝ ነገር ምንድን ነው፣ እስራኤል ከግብፅ ለመውጣት ሕግ አልጠበቀ፣ in the first place ሕጉንም አያውቁትም። ጸጋው ነው ያወጣቸው ነው፣ ባህሩን ያሻገራቸው፣ በብርቱ ክንዴ ነው የሚለው እግዚአብሔር እና ምንም የነሱ እንትን የለም። እነሱ በቃ ዝም ብሎ ወደ ተባሉበት መሄድ ብቻ ነው። እሺ ብሎ መሄድ ነው። እምቢ ካልክ ነው የሚቀርብህ እና completely የእግዚአብሔር እጅ ነው፣ የእግዚአብሔር ጸጋ ነው ወደዛ ያመጣቸው። ከዛ በኋላ እኮ እግዚአብሔር መንገድ ውስጥ ካስገባቸው በኋላ ነው እንዴት እንደሚኬድ እንዲያውቁ ሕጉን የሰጣቸው። ሕጉ ለነሱ ከግብፅ መውጣት ምንም ያደረገው አስተዋጽኦ የለም፣ ጸጋው ነው ከግብፅ ያወጣቸው። ስለዚህ ከዚህም በኋላ ይሄንን ሕግ ለመጠበቅ ይሄን እግዚአብሔር በሚለው መንገድ ለመሄድ አሁንም የእግዚአብሔር ጉልበት ያስፈልጋቸዋል። ለዚህ ነው ይሄ ኪዳን ሲገባ እግዚአብሔር ያን ደም በሕዝቡ ላይ እንዲረጭ የፈለገው። አቅሙ እኛ አይደለንም። በዛ ደም እንግዲህ ያ ደም በሂደት የሚወክለው የጌታ ኢየሱስ ክርስቶስ ለእኛ የሚሰጠንን ጸጋ። ጳውሎስ ለዛ እኮ ነው እችላለሁ አይልም፣ ሁሉን በሚያስችለኝ ሁሉንም ነገር የምችለው በሱ ነው ይላል እና የዚህ የቃል መግባቱ የሰው ተፈጥሮ ቢሆንም ግን ያንን በእኛ ውስጥ የመፈጸም በእኛ ውስጥ መፈለግንም ማድረግን የሚፈጽመው እግዚአብሔር ራሱ ነው።
በትክክል። ወደ ጋሽ ሳሙኤል ልምጣ። አሁን እንግዲህ የእግዚአብሔር ቃል ኪዳኖች በደም ስርዓት ትክክለኛን ማረጋገጫ አግኝተዋል። ህዝቡም ይህን ስርዓት አይቶታል። ዘጸአት ምዕራፍ 24 ቅድም ካቋረጥኩበት ደግሞ ከቁጥር 9 ጀምሮ ያለውን ላንብበው። ከቁጥር 9 ጀምሮ እንደዚህ ይላል። ሙሴና አሮን፣ ናዳብና አብድዩ የአሮን ልጆች ናቸው። እንደዚሁም ሰባዎቹ የእስራኤል አለቆች ወደ ተራራው ወጡ። አሁን ወደ ተራራው ወጡ። ቀደም ሲል ተጠርተው ነበር፣ ግን እንዳይመጡ ሙሴ ብቻውን እንዲመጣ አይደለም። አሁን ግን ወጡ። የእስራኤልም አምላክ አዩ። Wow አይደል? እንዴት መታደል ነው! ሙሴ ነበር አስቀድሞ ይህን ልምምድ የተለማመደው። አሮንም እድሉን አግኝቶት አያውቅም። አሁን አገኘ። ናዳብና አብድዩ የአሮን ልጆች ናቸው። ከዛ በኋላ ቁጥር 10 የእስራኤልንም አምላክ አዩ ከሚለው ቀጥሎ ከእግሩ በታች እንደ ብሩህ ሰማይ የጠራ የሴንፐር ወለል ነበር። ሆኖም እግዚአብሔር በእስራኤል ሕዝብ አለቆች ላይ እጁን አላነሳባቸውም። እግዚአብሔርንም አዩ፣ በሉ፣ ጠጡም ይላል። እግዚአብሔር በተራራው ላይ ወደ እኔ ና፣ በዚያም ቆይ፣ እኔም መመሪያ እንዲሆናቸው ሕግና ትእዛዝ የጻፍኩላቸውን የድንጋይ ጽላቶች እሰጥሃለሁ አለው ይላል። እስከ ቁጥር 18 ነው አድማጭ ተመልካቾቻችን እንዲያነቡ እድል የምሰጠው። Anyways እሺ፣ ከጊዜ አንጻር ብዬ ነበር ላንብበው። ቁጥር 14 እርሱም ሽማግሌዎቹም ወደ እናንተ እስክመለስ ድረስ በዚህ ቆዩ፣ አሮንና ሄር ከእናንተ ጋር ናቸው፣ ክርክር ያለው ሰው ቢኖር ወደ እነርሱ ይሂድ አላቸው። ሙሴ ወደ ተራራው ሲወጣ ደመናው ተራራውን ሸፈነ። የእግዚአብሔር ክብር በሲና ተራራ ላይ ወረደ። ደመናውም ተራራውን እስከ 6 ቀን ድረስ ሸፈነው። በሰባተኛው ቀን የእግዚአብሔር በደመናው ውስጥ ሆኖ ሙሴን ጠራው። ለእስራኤልም የእግዚአብሔር ክብር በተራራው ጫፍ ላይ እንደሚባላ እሳት ሆኖ ይታይ ነበር። ከዚያ ሙሴ ወደ ተራራው ሲወጣ ደመናው ውስጥ ገባ። በተራራው ላይ 40 ቀንና 40 ሌሊት ቆየ። አሁን የኔ ጥያቄ ክስተቱ በጣም ግሩም ነው አይደል? በጣም ክብር የተሞላበት ነው። በቃ እግዚአብሔር የተሸፈነበት ደመና፣ ተራራው ላይ የታየው ክስተት። በዚህ ክስተት ውስጥ እድል ያገኙ ሰዎች አሉ። የበሉ የጠጡ፣ እግዚአብሔር ያስተናገዳቸው። እንደው እንዴት አይነት መታደል ነው! ጋሽ ሳሙኤል፣ ይህንንስ ክስተት እንዴት ታየዋለህ?
በጣም የሚገርም ክስተት ነው። የእግዚአብሔር ክብር የታየበት፣ ክብር የሚለው ቃል ግሎሪ የሚለውን ይገልጸዋል። እኔ ክብር ስለ ደግሞ ያንስብኛል ብዬ ነው። እጅግ የሚያስፈራ ትዕይንት ነበር። ከዚህ በፊት እንደምታስታውሰው እነሱ እንዳይመጡ፣ የእስራኤል ልጆች እንዳይጠጉ፣ ከአንተ በቀር ማንም እንዳይመጣ ይል ነበር። አሁን ግን በይበልጥ እየቀረበ እየመጣ ነው እግዚአብሔር ወደ እስራኤል ልጆች። ለምን? ክዳኑ በደም ጸንቷልና ነው። ባለፈው በነገራችን ላይ ይህ ክዳን ወይንም ሕግ ማጽደቅ፣ በእንግሊዝኛው ratification የሚባለው ነገር በሕግ አዋቂዎች ዘንድ በጣም እንትን ነው፣ በጣም የተለመደና በጣም አስፈላጊ ነገር ነው። አሁን ከኛ ከሀገራችን ተጨባጭ እንትን ልንገር። ምናልባት ይህን Nile Initiative የሚባለውን ነገር ብዙዎቻችሁ ሰምታችኋል። ስለ አባይ 11ዱ ሀገሮች አባይን በጋራ ለመጠቀም አንድ ህግ አይነት፣ አንድ constitution አይነት ጽፈው ነበር። በደንብ ተጽፎ ተዘጋጅቶ ቀርቦ 11ዱም ሀገሮች መፈረም ነበረባቸው።
Okay፣ አልፈረሙም።
አዎ፣ መፈረም ነበረባቸው። ስድስት እስከሚሞላ ድረስ መጽደቅ አይችልም።
Okay፣ ስድስት ሀገራት እስኪፈርሙ።
እስከሚሞላ ከ11 አይችልም። ግብፅና ሱዳን እምቢ ብለዋል። እምቢ ስላሉ ብዙ ዓመታት ቆየ። ለምን? እንትኑ ፍጹም ሳይሆን ቀርቶ አይደለም፣ የተጻፈው ህግ ሳይሆን ቀርቶ ሳይሆን ተጠቃሚዎቹ ማጽደቅ አለባቸው፣ ratify ማድረግ አለባቸው። አሁን እግዚአብሔር ፍጹም የሆነውን ህጉን ከተጠቃሚዎቹ ጋር ማጽደቅ ፈልጓል። ያለፈው ክፍል ነው። ማጽደቅ ክፍል ratify ማድረግ ፈልጓል። በደም ኪዳኑን አጸደቀ። አሁን ካጸደቀ በኋላ ተጨማሪ ሰዎችን ወደ ተራራው አወጣቸው። የነበረውን ድባብ ታች ሄደው ይናገራል።
የጸደቀው ስምምነት ድግስ እኮ ነው የሚመስለው።
እንደዛ ይመስላል። ምክንያቱም እግዚአብሔር ጋር ተመገቡ ነው። አሁን ያነበብከው ክፍል ላይ እንደዛ ይላል። በጣም የሚገርም ነው። በጣም እድለኛ ሰዎች ናቸው። ከእግዚአብሔር ጋር ተመግበዋል። ጋባዡ እግዚአብሔር ነው። አስተናጋጅ በጣም ደስ የሚል ድባብ ነው። በጣም ደስ የሚል ድባብ ነው። በነገራችን ላይ ይህ እንግዲህ እግዚአብሔርም ባይሆን ሰዎች በመካከለኛው ምስራቅ እስካሁን ድረስ ምናልባት የተለያዩ አረብ ሀገሮች ውስጥ ሄዳችሁ ምሳ በልታችሁ ከሆነ፣ እኔ በልቻለሁ አውቃለሁ። አረብ ሀገሮች ውስጥ ሄጃለሁ እና ስታዩ አሁን ምንድን ነው የሚለው፣ ምሳ አብሮ መብላት እስካሁንም በጣም የተከበረ ነው። ምክንያቱ ምንድን ነው? ግንኙነትን የማጠናከሪያ ዘዴ ነው። እንደውም እነሱ አንጥፈው መሬት ላይ አብረው ከአንድ እንትን ነው የሚበሉት። ይሄ ማለት ምን ማለት ትርጉም አለው። ዝም ብሎ አይደለም። ግንኙነትን ለማጠናከር ነው። ወደፊት በሚደርስብህ ችግር ሁሉ አብሬ እሆናለሁ፣ ተካፋይ ነኝ። በጣም የጠነከረ፣ አብሮ የሚበሉ ሰዎች ሁሉ ግንኙነታቸው በጣም የጠነከረ ነው። ይሄን ለማሳየት እግዚአብሔር እኔ ከእናንተ ጋር ነኝ፣ እናንተ ሕዝቦቼ ትሆናላችሁ፣ እኔም አምላካችሁ እሆናለሁ ብሎ ቃል በገባው መሰረት፣ ደጋግሞ ቃል በገባው መሰረት ግንኙነቱን ያጠናክርበት ነው እና ብዙ ትርጉም ያለው ስራ ነው የተሰራው። እኛንም ጠርቶናል እኮ፣ እነሱን አይደለም፣ ጠርቶናል። ግንኙነታችን እንድናጠናክር፣ ከሱ ጋር አብረን እንድንሆን።
የጌታ እራት ወቅት አሁን የጌታ እራት አዎ፣ okay, go ahead.
አዎ፣ ትክክል፣ እየመጣሁ ነው። ጌታ ኢየሱስ ክርስቶስ ምሳሌ ትቶልናል። የዚህን በአሁኑ ጊዜ የጌታ እራትን በምንወስድበት ጊዜ፣ በነገራችን ላይ በጣም ንጹሕ የሆነ ሰው ብቻ አይደለም የጌታን ራት እንዲወስድ፣ ምናል ብዙዎች እንደዛ ያስባሉ። ግን ያንን የጌታ ራት አብረን በመውሰድ በእኛና አብሮን ከሚወስዱ ሰዎች መካከል ያለውን ግንኙነት እንዲሁም ከጌታ ጋር ያለንን ግንኙነት የምናጠናክርበት ስርዓት ነው። ስለዚህ እዛ በሲና ተራራ ላይ የነበረው ስርዓት አሁንም ቆይቶ እኛም እያደረግነው ያለ ነው።
እያደረግነው አድማጭ ተመልካቾቻችን፣ በጣም የሚገርሙ ቅድም እድለኞች እንደሆኑ ስንናገር ነበር። እኛም እድል ተዘጋጅቶልናል። ራሱ ክርስቶስ ኢየሱስ ምንድን ነው ያለው? ይህንን ስርዓት በሰማይ አይደል መቅደስ አይደል እሱ ምንድን ነው ልብስ ታጥቆ የሚያስተናግድበትን እራት የምንበላበት ትልቅ ግብዣ ለእኛም እድል አለ። እያየነው፣ እያዳመጥን፣ እየሰማ ነው። ከዚህኛው ጉረስ ከዛኛው ያዝ። እንደው በግብዣ መካከል ያለው ፍቅራችንን ግንኙነታችንን የምናሳየው አለ አይደል? እንደው ወንድሞቼና እህቶቼ ይህን ቃል የምትሰሙ ሁሉ ይህ ትልቅ ግብዣ ተዘጋጅቶልናል። እንዴት መታደል ነው አለናል። ይሄ መታደል ለእኛም አለን። እግዚአብሔር ሁላችንን ለዚህ ያብቃን። ተጨማሪ አንድ ሀሳብ ደግሞ እናንሳ። እንደው አንድ ጥቅስ ላንብብ። በጣም የሚያስፈራ ጥቅስ ነው። ዘሌዋውያን ምዕራፍ 10 ላይ አንድ ጥቅስ አነባለሁ። ልብ በሉ። ቅድም እነማን ነበሩ ከሙሴ ጋር ወደዛ ተራራ ወጥተው እራት የበሉት? 73 ሰዎች፣ አሮን፣ ሁለቱ ልጆቹና 70ዎቹ ሰዎች አይደለ? አሁን ግን ዘሌዋውያን ምዕራፍ 10 ላይ የምንመለከተው ጥቅስ አለ። ልብ በሉ። የአሮን ልጆች እነዚህ ቅድም እራት ላይ የበሉ ናዳብና አብድዩ፣ ምዕራፍ 10 ከቁጥር 1 ነው የማነባው። እያንዳንዳቸው ጥናዎቻቸውን ወስደው ፍም አደረጉባቸው፣ ዕጣንም ጨመሩባቸው። እርሱ ያላዘዛቸው ያልተፈቀደውን እሳት በእግዚአብሔር ፊት አቀረቡ። ከዚህ የተነሳ እሳት ከእግዚአብሔር ዘንድ ወጥቶ በላቸው፣ በእግዚአብሔር ፊት ሞቱ ይላል። እንደው ወርዳችሁ ብትመለከቱና ብታነቡ አሮን እንኳን ለልጆቹ እንዳያለቅስ ሙሴ እግዚአብሔር ትእዛዝ አዘዘው፣ ለልጆቹ እንዳያለቅስ። ሌሎች የአሮን ሁለት ልጆች በእነሱ ፈንታ እንደተቀቡ አሮንና ልጆቹ እንዳያለቅሱ፣ ከዛ በኋላ ደግሞ ህዝቡ እንዲያለቅስላቸው እንዲያዝንላቸው እግዚአብሔር ትእዛዝ ሰጠና እንደው ዶክተር አንተን ልጠይቅህ፣ ከዛ በኋላ መውረድ ይቻላል ማለት ነው? እግዚአብሔርን አይቶ ከእግዚአብሔር ቀምሶ የእግዚአብሔርን ድንቅ ስራ ተመልክቶ ሌሎች ያላገኙትን እድል አይደል? 73ቱ ያገኙት ከሙሴ ጋር፣ ሙሴማ የነበረበት የለመደው 73ቱ እድል አግኝተው እንደው ከዛ ላይ መውረድና መጥፋት እሳት እሳት በላቸው ነው የሚለው ዶክተር። እንደው ምን ትምህርት አለ እዚህ ውስጥ?
ምናልባት ወደ ራሳችን የምናቀርበው በጣም የሚገባን ይመስለኛል። ማለት ትላንት እንዴት አድርጎ የመራንን አምላክ፣ በብዙ አስቸጋሪ ሁኔታዎች ውስጥ አብሮን የነበረውን አምላክ አይተን ያመሰገን ነው በመድረኮቻችን or በቤተሰቦቻችን በተለያየ አጋጣሚ እግዚአብሔር እኮ ረዳኝ፣ እግዚአብሔር እኮ እንዲህ ያደረገልኝ፣ በፍጹም በቃ ማለት ልገምተው ከምችለው በላይ አደረገልኝ ባልን ማግስት ምን እንደምንሆን ብዙዎቻችን እናውቃለን። እና የእነዚህም ሰዎች እንትን የተለየ አይደለም። ምናልባት ብቸኛው ዋስትናችን እውቀታችን አይደለም። ብቸኛው ዋስትናችን መጽሐፍ ቅዱስን በደንብ አድርገን አሁን እኛ ዛሬ እንደምናስተምረው ሌሎችም በተለያየ መድረክ እንደሚያስተምሩት ያን ማድረግ አይደለም። ብቸኛው ዋስትናችን ከዚህ የህይወት ዛፍ የህይወት ግንድ ጋራ መጣበቅ ነው። ግንኙነት ነው ዋስትናችን ከእግዚአብሔር ጋር ያለን። ግን ይሄ ምንድን ነው የሚባለው? Submission ነው፣ እውቀት አይደለም። ጳውሎስ ለዛ እኮ ነው ማንንም ሰው ነው እኮ ቆሜያለሁ የሚለው ለማንም አይደለም፣ ለሁሉም ለሰው ዘር በሙሉ ነው። ቆሜያለሁ ብለን እንዳናስብ፣ ይሄን አውቃለሁ፣ ይሄን እረዳለሁ፣ ይሄ ይገባኛል፣ ይሄን እኮ ተምሬዋለሁ፣ ይሄ እኮ የምናውቀው አይደለም። እሱ አይደለም ዋስትናችን። ዋስትናችን አሁንም መገዛት ነው፣ ለእግዚአብሔር መሰጠት ነው፣ ለእግዚአብሔር ሀሳብ ራሳችንን አሳልፈን፣ አለበለዚያ ከይሁዳ ምን የተለየ? ይሁዳ እኮ አብሮ እኮ ነው ከክርስቶስ ጋር walk ያደረገው። አብሮ እኮ ነው ከአንደበቱ የሰማው። አብሮ እኮ ነው የበላው። አብሮ እኮ ነው እንዴት አድርጎ ከሰዎች ጋር ኃጢአተኞች መሃል ሲሄድ ምን ያህል ወደ ሰዎች እንዴት ሲቀርብ እንደነበር፣ እንዴት አዛኝ እንደነበረ ያን የሚያውቀውን አምላክ ነው እኮ አሳልፎ ለመስጠት። እና ይሄ ህይወታችን ካልተነካ በስተቀር፣ ልባችን ወደዛ ካልፈሰሰ፣ ወደ እግዚአብሔር side ካልሄደ በስተቀረ የምናውቀው ቃል፣ የሰማነው ነገር፣ የሰበክነው ስብከት፣ በህይወታችን ራሱ ያየናቸው ተአምራቶች ዋስትናዎቻችን አይደሉም። የበለጠ ወደ እግዚአብሔር መቅረብ አለብን። Submit ማድረግ መቻል አለብን። ደካማነታችንን መረዳት መቻል አለብን። Any time በማንኛውም ሰዓት ልንወድቅ የምንችል መሆናችንን አውቀን እንደ ጳውሎስ ማንም ሰው ምንድነው የሚመካ ቢኖር በቃ ሌላ ምንም የምትመካበት ነገር መኖር የለበትም። እውቀትህ ሊያስመካ አይችልም። በቤተ ክርስቲያን ውስጥ ያለህ status ሊያስመካ አይችልም። ሽማግሌ፣ ዲያቆን፣ ወንጌላዊ ልትሆን ትችላለህ። እሱ አይደለም። በግል ከጌታ ጋር ያለ ግንኙነት ነው ዋስትና።
አድማጭ ተመልካቾቻችን፣ ይሄ በጣም ትልቅ ትምህርት ነው። የቆምን እንደሆነ እንዳንወድቅ እንድንጠንቀቅ። ምክንያቱም የእግዚአብሔር ጸጋ ካልሆነ በስተቀር አስቸጋሪ ነው። እዛ ከፍታ ላይ ደርሶ በእሳት መበላት ለዘላለም ነው የጠፉት። ለዘላለም። የአሮን ልጆች እኮ ካህናቶች ናቸው። ቀጥሎ እንመለከታለን። የሚለብሱት ልብስ እንኳን ተጠንቶ የተሰጣቸው፣ ከህዝቡ ደግሞ ወደ እግዚአብሔር ቀርበው ተጠግተው ያሉ። ወገኖቼ ይህ ዕድል የእግዚአብሔርን ዙፋን፣ የእግዚአብሔርን ሀልወት፣ የእግዚአብሔርን መገኘት ተለማምዶ ማጣት ደግሞ ሊመጣ ይችላልና እንድንጠነቀቅ ሁልጊዜ በእግዚአብሔር ፊት መቆማችንን የእግዚአብሔርን ኃይል መቀበላችንን እርግጠኛ መሆን መቻል አለብን። ይህ እንድናደርግ እግዚአብሔር ጸጋውን ያብዛልን። ካፍታ ቆይታ በኋላ የመጨረሻውን ክፍል ይዘን እንመለሳለን። አብራችሁን ቆዩ፣ የትም እንዳትሄዱ። ካፍታ ቆይታ በኋላ ተመልሰናል። አብራችሁ ስላላችሁ እጅግ ደስ ይለናል። ጌታ ኢየሱስ ይባርካችሁ። እየተነጋገርን የነበርነው ሐሳብ እንግዲህ ህዝቡ በጣም ፈቃደኛ ነው። ቃል ኪዳኑን ሰጥቷል። ቃል ኪዳኑ በደም ተፈጽመዋል። 3 ጊዜ ህዝቡ ፈቃደኝነቱንም ደግሞ አሳይቷል። ከዛ በኋላ ግን እንደው ሰው ስለሆንን መውደቅ መነሳት እንዳለም አይተናል። ደጋግመን ስንት ጊዜ መጨረሻ መጨረሻ የምንላቸውን የንስሐ ጊዜዎች አልፈናል። ደግሞም እንደገና ሰማይ ያለውን እግዚአብሔርን በተራራው ላይ የተገለጠውን በክብር ያዩ የአሮን ልጆች የደረሰባቸውን አሰቃቂ የሆነ ፍርድ ደግሞ ተመልክተናል። እንዳንወድቅ እንድንጠነቀቅ ተነጋግረን እዚህ ደርሰናል። እሺ አሁን የሚያስችለን ኃይል ወይም እንዴት እንችላለን የሚል የአማኝ ጥያቄ ነው። ፍላጎቱ አለን። ቅድም ዶክተር እንደሻው አንስቶታል። ጳውሎስ እንኳ ጎስቋላነቱን ተናግሯል። እንዴት እንችላለን? አንድ ጥቅስ ላንብብና እህቴ ሐሴት እዚህ ክፍል ላይ ተጨማሪ ሀሳቦችን ለአድማጮቻችን ታነሻለሽ። ሕዝቅኤል ላይ ምዕራፍ 36 ላይ የሚያስችለውን የእግዚአብሔርን ጸጋ እንዴት እንደምናገኝ እግዚአብሔር ሕዝቅኤልን ይመክረዋል። ሕዝቅኤል ምዕራፍ 36 በጌታ ስም አነበዋለሁ። ከቁጥር 26 ከ24 ልጀምር። ከቁጥር 24 ጀምሮ እስከ ቁጥር 30 ድረስ። ከአሕዛብ መካከል አስወጥቼ አለሁ፣ ከየአገሩ ሁሉ እሰበስባችኋለሁ፣ ወደ ገዛ ምድራችሁ መልሼ አመጣችኋለሁ። ንጹሕ ውሃ እረጫችኋለሁ፣ እናንተም ንጹሐን ትሆናላችሁ። ከርኩሰታችሁ ሁሉና ከጣዖቶቻችሁ ሁሉ አነጻችኋለሁ። አዲስ ልብ እሰጣችኋለሁ፣ አዲስ መንፈስም በውስጣችሁ አሳድራለሁ። የድንጋይ ልባችሁን ከእናንተ አስወግዳለሁ፣ የሥጋም ልብ እሰጣችኋለሁ። መንፈሴን በውስጣችሁ አሳድራለሁ። ሥርዓቴን እንድትከተሉና ሕጌን በጥንቃቄ እንድትጠብቁ አደርጋለሁ። ለቀድሞ አባቶቻችሁ በሰጠኋችሁ ምድር ትኖራላችሁ፣ ሕዝቤም ትሆናላችሁ፣ እኔም አምላክ እሆናችኋለሁ። ከርኩሰታችሁ ሁሉ አድናችኋለሁ። እህሉን እጠራለሁ፣ አበዛዋለሁ፣ ራብም አላመጣባችሁም። ከራብ የተነሳ በአሕዛብ መካከል በውርደት እንዳትሳቀቁ የዛፉን ፍሬና የእርሻውን ሰብል አበዛለሁ። ከዚያ ክፉ መንገዳችሁ የረከሰ ስራችሁ ታስታውሳላችሁ፣ ስለ ኃጢአታችሁና ስለ አጸያፊ ድርጊታችሁ ራሳችሁን ትጠላላችሁ እያለ ይሄዳል። እንግዲህ ካነጻኋችሁ በኋላ ስለ ማንጻቱ ወይም ደግሞ የሚያስችለውን ኃይል እንደሚሰጥ ስለሚናገር ነው። እንደው ተስፋ አለን ማለት ነው።
አዎ እግዚአብሔር ይመስገን ተስፋ አለን። እዚህ ጋር የእስራኤላውያንን ታሪክ ሄደን ብንመለከተው ጥሩ ነው። በተለይ ይሄ ሶስት ጊዜ ነው። ይሄ ሶስት ጊዜን ስናስብ ስለ ጴጥሮስም እናነሳለን አይደለ? 3 ጊዜ ትክደኛለህ ሲለው ነበር። እዚህ ጋር ኢያሱ ሲሟገታቸው ነበረ። ኢያሱ ምዕራፍ 24 ላይ ሄዳችሁ ስታነቡ ሰንበት ትምህርታችን ቁጥር 19 ላይ ያለውን አንድ ሀሳብ ነው mention የሚያደርገው። ግን ወደ ላይም ወደ ታችም ሄዳችሁ ስታነቡ እኛ ምን አሉ እግዚአብሔርን ነው የምናመልከው ይላሉ። እንደውም ወደ ላይ ሄደን ስናነብ ምንድን ነው የሚለው? የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን። የኢያሱ ፍርሃት እዛ ቦታ ላይ ምን ነበር? እነዚህ ሰዎች ተመልሰው ወደ ጣዖት አምልኮ ይወድቃሉ ብሎ ነበር። ትመለሳላችሁ ሲል አይ አንመለስም።
ህዝቡ ግን በግለት ነው እኮ
በጣም ስሜታዊ ሆነ። ያ የምንረዳው ምንድነው? እግዚአብሔር ያደረገላቸውን አስተውለዋል። ምንድነው ያሉት? ከዛ ከባርነት ዛሬ አስተውለን ከሆነ እኛም ትንሽ ነገር ሲደረግል እንዴ ከዛም ወጥቼ አይሆንም እንላለን። ከዛስ መልሰን እዛው ነው። 3 ጊዜ ኢያሱ ይህንን ሀሳብ ደጋግሞ ሲያነሳና ያለና መሀል ላይ እንደውም ምን አላቸው? እግዚአብሔርን ማገልገል ወይም ማምለክ አትችሉም እስኪላቸው ድረስ። ከዛ መልሰው አይ እሱ እንዳይሆንብን እኛ እግዚአብሔርን ነው ማምለክ ምንፈልገው አሉ። መጨረሻ ላይ እንደውም ቃለ መሐላ ሁላ እስከሚያስገባቸው ድረስ ነው። ምክንያቱም እግዚአብሔር እንደዛ ብላችሁ የምትቀልዱበት አምላክ አይደለም ነው point ኡ።
እሱ ቅዱስና ቀናተኛ አምላክ ነው።
እሱን ነው እያነሳ ያለው። አዎ። ስለዚህ ይፈርድባችኋል እንደዚህ ብታደርጉ ተጠንቀቁ ነው እያላችሁ ያለው። እነሱ ግን ምን አደረጉ? አይ እኛ አሉ። ዛሬ ከዚህ ምንድን ነው ትምህርት የምንወስደው? ወይም ደግሞ ይሄ እግዚአብሔር አምላክ አስተውላችሁት ከሆነ ትልቁን ሚና የሚጫወተው እሱ እንደሆነ ነው የምናየው ማለት ነው። እኛ ውድቀታችንን እናውቀዋለን። ቅድም ከዶክተር ጋርም ያነሳነው ሀሳብ ነው። የዛ የደሙ መረጨት ዋነኛ ምክንያት ምንድን ነው? አንችልም እኛ። ይሄ ግልጽ ነው። ሰንበት ትምህርታችንን በደንብ የሚያብራራልን ይሄንን ነውና፣ ነገር ግን አንድ መልካም ዜና አለን። እግዚአብሔር ያንን እንድንፈጽም የሚያስችል ኃይል ይሰጠናል። ግን ያንን እንዴት ነው? አዎ እኔ የሚለው ምንድን ነው የሚለው like አመጣችኋለሁ፣ አስወጣችኋለሁ፣ አጠራችኋለሁ፣ እሰጣችኋለሁ፣ አስኬዳችኋለሁ። ይሄ ሁሉ ነገር ምንድን ነው? የአድራጊነቱ ዋና ሚና የእግዚአብሔር ብቻ ነው። ግን እኛ ምንድነው ራሳችንን አሳልፈን መስጠት ነው ማለት ነው። ውሳኔዎች ልንወስን እንችላለን። ምኞቶች አሉ ውስጣችን ብዙ ጊዜ ቅድም አንተም እንዳልከው በቃ የመጨረሻ እንላለን ብዙ ጊዜ። ነገር ግን even መታዘዝ ምንድነው ይላል ሰንበት ትምህርታችን በጣም በጥሩ ቃል ነው የሚገልጸው እዚህ ጋር መታዘዝም የእግዚአብሔር ስጦታ ነው ይላል። እኛ ልታዘዝ ስላልን የምንታዘዘው ነገር አይደለም። የኛ መልካም አፈጻጸም ወይም ስኬት አይደለም። አንዳንድ ጊዜ የሆነ ነገር decide አድርገን ሲሆንልን ደስ ይለናል። በቃ በራሳችን ያደረግን ይመስለናል። ያ ግን በእኛ ይሆን አይደለም። ኃይሉን የሚሰጠን እግዚአብሔር ራሱ እንደሆነ ነው የምናየው።
ፊልጵስዩስ ምዕራፍ 2:13 እንደ በጎ ፈቃዱ መፈለግንና ማድረግን በእናንተ ውስጥ የሚሰራ እግዚአብሔር ነው።
እግዚአብሔር ብቻ ነው። ብቻ የሚለው ቃል በደንብ ይገልጸዋል። ለዚህ ደግሞ ትክክለኛው solution ምንድን ነው? እግዚአብሔር እዛ ጋር የሚያነሳው አዲስ ልብን እሰጣችኋለሁ ይላል። እግዚአብሔር surgeon ሆኗል እዚህ ጋር by the way የልብ ቀዶ ሕክምና ኢትዮጵያ ውስጥ አስተውላችሁት ከሆነ ዶክተር ፈቀደ specify ተደርጎ በደንብ የሚነሳው ሰው እሱ ነው። እግዚአብሔር ይባርከው ማለት ፈልጋለሁ በዚህ አጋጣሚ። የልብ ቀዶ ጥገና በጣም ከፍተኛ ጥንቃቄ የሚፈልግ ከባድ ነገር ነው። Even እግዚአብሔር ያለ anesthesia ነው ይህን ቀዶ ጥገና የሚፈጽም ማለት እዚህ ምድር ላይ አሁን like በጣም ብዙ payment ከሚጠይቁ specially ዓለም ላይ አሉ ከሚባሉ ቀዶ ጥገናዎች በዋናነት አሜሪካን ሀገር mention ብናደርግ ከ surgery ዎችም ከፍተኛ even ትላልቅ ሆስፒታል ተብለው mention ይሄ ከ criteria ው አንዱ የልብ surgery ነው። በጣም complex ነው፣ በጣም ውስብስብ ነው እና እግዚአብሔር የቱ ጋር መስተካከል እንዳለበት ያውቃል። ፈጣሪውም እሱ ነው። ልብ ሲስተካከል ምን ይሆናል? ሰውነታችን ያለ ልብ መንቀሳቀስ ይችላል እንዴ? አይችልም አይደለ? Everything ኣችን ከልብ ከደም ጋር የተያያዘ ነው። ያ ደም ደግሞ ወዴት ነው የሚወስደን? ከልብ ጋር ነው። ስለዚህ ልባችሁን እጠግናለሁ እቀይራለሁ ነው የሚለው። ሄደን ስናነበው ምንድን ነው የሚለው? አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ ይላል። ይሄ ድንጋይ የሚለው ቃል ምን ነው የሚገልጸው? አለመቻላችን፣ ይሄ ደንዳና መሆናችንን ለመቀበል እሺ ለማለት መዘግየታችንን ነው የሚያሳየው። ድንጋይ ላይ ውሃ ብናፈስ ምንድን ነው የሚሆነው? መሬት ላይ ብናፈስና ድንጋይ ላይ ማፍሰስ ምንድን ነው? የስጋንም ልብ እሰጣቸው፣ ይሄ መለስለሱን ወይ ደግሞ smooth መሆኑን የሚያሳይ ነው የሚመስለኝ እና የመታዘዝ ኃይል እኛ ስለታዘዝን አይደለም፣ እግዚአብሔር ራሱ የሚሰጠው እንደሆነና በእኛ የሚሆን ነገር እንዳልሆነ።
ሆነ።
ስለዚህ በስሜት መታዘዛቸውን ሳይሆን አስተውለው የእግዚአብሔር መንፈስ በውስጣቸው በሚሰጣቸው ጥበብና ማስተዋል ውሳኔዎቻቸውን እንዲያጸና እግዚአብሔር ፈልጎ የሚያደርገው ነው። ዶክተር ለአንተ ነው የምሰጥህ ተጨማሪ።
ወደዛ አንድ ጥቅስ ላንብብ፣ ምክንያቱም ቅድም ያነሳኸው ጥያቄ በጣም ገዢ ነው። ማለት ታዲያ እንዴት የሚለው ማለት ሁሉም አማኝ የሚጠይቀው ጥያቄ ነው እና ክርስቶስ ኢየሱስ እንደተባለው ማለት መታዘዝ ከእግዚአብሔር የሚሰጥ ስጦታ ነው የሚለው በጣም ትልቅ ነገር ነው። እንደዚህ ይላል ክርስቶስ በዮሐንስ ወንጌል ነው ማነበው ምዕራፍ 15፣ በእኔ ኑሩ እኔም በእናንተ፣ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም ነው። በቃ እኔ ወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና፣ በጣም ግልጽ ነው እኮ፣ ምንም ልታደርጉ ቃል ብትገባም አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ አያፈራም፣ ይደርቃል።
እዛው ለአንተ ዶክተር እዛው አሁን እንግዲህ እንዴት እንደምንችል ነው እየተነጋገርን ያለ ነው። Okay፣ መንፈስ እሰጣችኋለሁ አለ። Like ይሄ በቃ እንኩ የሆነ በመልእክተኛ ወይ በሆነ ነገር መጥቶ እኛ ጋር እንዲደርስ ሳይሆን አሁን ደግሞ ጭራሽ በመካከላችሁ ልደር እያለ ነው እግዚአብሔር። አየህ በቃ ማለት አንችልም ላልነው ነገር የምንችልበት መንገድ በትክክል በቃ እየተሰጠን እየመጣ ያለው። ዘጸአት ምዕራፍ 25 ከ1 እስከ 9 ላይ የሚያስፈልገውን ቤተ መቅደስ እንዲሰራለት የሚያስፈልገውን ስጦታ በሙሉ ህዝቡ እንዲያመጣ ተናገረ። ከቁጥር 10 ጀምሮ ግን እንዴት እንደሚሰራ ቤተ መቅደሱ እግዚአብሔር እንዴት እንደሚያርፍ የሚናገርበት ሐሳብ አለ። እሺ ዘጸአት ምዕራፍ 25 ቁጥር 10 ላይ ያለውን ሐሳብ ላንብብላችሁ። አድማጮቻችንም በቤታችሁ እንድታነቡ እንጋብዛችኋለን። ምዕራፍ 25 ከቁጥር 10 ጀምሮ ደግሞ ርዝመቱ 2 ክንድ ተኩል፣ ወርዱ 1 ክንድ ተኩል፣ ከፍታው 1 ክንድ የሆነ ቦታ ከግራር እንጨት እንዲሰሩ አድርግ። ውስጡም ውጭውም በንጹህ ወርቅ ለብጠው፣ በዙሪያው የወርቅ ክፈፍ አበጅለት። አራት የወርቅ ቀለበቶች ሰርተህ ሁለቱን በአንድ በኩል ሁለቱን በሌላ በኩል ከአራቱ እግሮች ጋር አያይዝ። ከዚያ መሎገሚያቸውን ከግራር እንጨት በወርቅ ለብጣቸው። አሁን ከጊዜ አንጻር ሁሉንም ማንበብ አልፈልግም። ማለት እያንዳንዱ ቤተ መቅደስ ስራልኝ ብቻ አይደለም፣ ውስጡ ያለው material ጨምሮ ከሰው ሀሳብ ውጭ ነው። ሙሉ ለሙሉ እግዚአብሔር እንደ ሰማዩ ምሳሌ እያለ ነው። ጳውሎስ ሲናገር ለአቴና ሰዎች እግዚአብሔር በድንኳን ውስጥ የሚያድር አምላክ እንዳልሆነ፣ ሰለሞን እንደውም አሁን እኮ ሙሴን ድንኳን ነው ስራልኝ ያለው፣ ሰለሞን ደግሞ ከድንኳን የተሻለ ሰዎች ከዓለም ዙሪያ ሁሉ መጥተው የሚደነቁበት ትልቅ ቤተ መንግስት ነው፣ ቤተ መቅደስ ነው ለእግዚአብሔር የሰራው። ሰለሞንም ሲናገር ይሄ ለእግዚአብሔር እንደው ትንሽ እንደሆነ ሰማይ ሰማያት እንኳን ይዙት ዘንድ ከቶ የማይችሉት እግዚአብሔር አሁን ለሕዝቡ ለመቅረብ ድንኳን ስራልኝ እያለ ነው። እንደው ምክንያት ነው እያሳጣን ያለው። እግዚአብሔር ከኛ ጋር መሆን እየፈለገ አይደል?
I think የክርስቶስ ኢየሱስ ሌላው ስሙ አማኑኤል ማለት እግዚአብሔር በሰዎች መካከል አደረ የሚለው እኮ አሁን ከድንኳኑም ትንሽ ከፍ ያለ ነው። የኢየሱስ ክርስቶስን ስናስበው ግን እንትኑን progression ኑን እንየው። እግዚአብሔር መጀመሪያ ከሙሴ ጋር ተገናኘ። ከዛ በኋላ ደግሞ ወደ ሰባት ሰዎች እንደ 75 73 ሰዎች ከሙሴ ጋር ሆነው አብረው ከእግዚአብሔር ጋር ተገናኙ። Then አሁን እግዚአብሔር ምን ያህል ወደ ህዝቡ ለመቅረብ ሁሉንም መንገድ እንደሚሄድ ነው የሚያሳይህ። እግዚአብሔር ምንድን ነው የቅርብ አምላክ ነው ይላል መጽሐፍ ቅዱሳችን። የሩቅ አምላክ አይደለም ማለት አዎ፣ even በዘዳግም ውስጥ ይጠቅሰዋል። ማለት የት ሄጄ ነው የማገኘው እንዳትል እንትን is just በደጅህ በቤትህ በውስጥ በልብህ ውስጥ ነው ያለው እና እግዚአብሔር ይህ የ relationship የግንኙነት የቅርብ አምላክ ነው እና እግዚአብሔር አሁን ምን እያደረገ ነው? ወደ ህዝቡ መሃል እየገባ ነው። እንግዲህ እናስታውስ፣ ኢየሱስ ክርስቶስ አምላክ ነው ማለት ምድር ሊሸከመው የማይችል አምላክ ነው። ምድርን የፈጠረ ነው። ዓለማትን ሁሉ የፈጠረ አምላክ ነው እና ውስን ብሎ በመሃላችን ሲያድር እግዚአብሔር ምን ያህል ህዝቡን ለመገናኘት ፍቅር፣ ፍላጎት በጣም ማንኛውንም ዋጋ ለመክፈል ምን ያህል ጥልቅ ፍላጎት እንዳለው ነው የሚገልጸው። እኔ በተለይ ከዚህ ከቤተ መቅደሱ ጋር ተገናኝቶ ቅድም ያነሳሃቸው ነጥቦች አሉ እና እግዚአብሔር ቤተ መቅደስ ስራ እንዲህ እንዲህ አድርገው ከዛ የቀረውን ምናምን ብሎ ጨርሶ እኮ ማለት ይችላል ለሙሴ። ምክንያቱም ብዙ ቤት የሚሰሩ በዘመናቸው ብዙ ነገር construct ያደረጉ፣ I think የግብፅንም ፒራሚድ የሰሩት እነሱ ሳይሆኑ አይቀሩም። ማለት ያንን ዛሬ ዓለም ተደምሞ የሚያየውን structure monument የገነቡ ሰዎችን እንደዚህ ዝርዝር ነገር መስጠት አስፈላጊ ላይ
ከህዝቡ መካከልም የሚሰሩትን እኮ ለይቷል። ባስልኤልን ልዩ ጥበብ ሰጠው ነው የሚለው። መንፈስ ቅዱስ ገባበት።
በውስጣቸው። አዎ፣ inspire አደረጋቸው፣ በመንፈስ ቅዱስ እንዲሞሉ አደረጋቸው። አንዳንዶቹ ደግሞ የጥበብ እንትንም ሰጣቸው።
ኤልያብ የሚባል ረዳቱን ጭምር፣ even ሌሎቹንም ጭምር እግዚአብሔር መንፈስ ቅዱስ ሞላባቸው።
ሰጣቸው እና detail plan ኡን by the way ይሄ የቤተ መቅደስ ትምህርት ራሱን የቻለ በጣም ጥልቅ የሆነ ትምህርት ነው። በተለይ ይሄ ቤተ መቅደስ እዚህ ዘጸአት ላይ የምናገኘው ቤተ መቅደስ፣ ዘሌዋውያንም ዝርዝር ነገሮች ያሉበት እንትን፣ ዕብራውያንም ላይ ዝርዝር ነገር እናገኛለን። ምክንያቱም ወደፊት ላለው ወደፊት ለሚመጣው ነገር ጥላ ሆኖ የተቀመጠ ነው። ይሄ የቤተ መቅደስ ትምህርት ማለት ወይም የቤተ መቅደስ ስርዓት ማለት basically እግዚአብሔር የሰውን ልጆች ለማዳን ያስቀመጠው የመዳን እቅድ ነው።
በክርስቶስ ኢየሱስ ውስጥ የተፈጸመ
በሱ በኩል። ምክንያቱም ስለ ቤተ መቅደሱ ስናስብ ከቤተ መቅደሱ ጋር ተገናኝቶ ምን አለ? የሚታረድ በግ አለ። ያን የሚታረድ በግ የሚያርድና ወደ ቤተ መቅደስ ደሙን የሚያቀርብ ካህን አለ። ከዛ በኋላ ደግሞ በየዓመቱ አንድ ጊዜ እንትንም ሊቀ ካህን አለ። እነዚህ ሶስቱንም ነገሮች ኢየሱስ ክርስቶስ በአንድ በራሱ በጉም እሱ ነው፣ ካህኑም እሱ ነው። ያቀረበውም ደግሞ የሌላ በግ ሳይሆን የራሱን በግ ነው በእግዚአብሔር ፊት ያቀረበውና ስለ ቤተክርስቲያናችን አነሳስም ወደኋላ ስናይ ብዙ ጊዜ አሁን የእኛ ቤተክርስቲያን የአድቬንቲስት ቤተክርስቲያን የሚባለው ማለት የክርስቶስ ኢየሱስ ዳግም ምጽአት ጠባቂ ነው የሚባለው እና originally የኢየሱስ ክርስቶስን የመምጫ ጊዜ አሳስተው ክርስቶስ ኢየሱስ ከቅድስት ስፍራ ወደ ቅድስተ ቅዱሳን፣ እንግዲህ ቅድስተ ቅዱሳን የሚባለው ቦታ ይሄ የመጨረሻው ፍርድ የሚሰጥበት ቦታ ነው። ምሕረትም የሚገኝበት ፍርድም የሚሰጥበት ስፍራ ነው እና ይሄ ነገር ሲሰራ እግዚአብሔር detail ኡን ነው የሰጠው። ቁመቱ፣ ወርዱ፣ ስፋቱ፣ color ኡ፣ ካህኑ የሚለብሰው ልብስ ምና ስለዚህ የሰዎች ሀሳብ የለበትም የቤተ መቅደሱ ዲዛይን ላይ አሰራርም ላይ።
የደህንነት እቅድ ውስጥም የሰው ጣልቃ ገብነት
ልክ እንደዛ ሁሉ የሰው ሀሳብ፣ የሰው አቅም፣ የሰው ችሎታ፣ የሰው መንገድ በእግዚአብሔር የማዳን እቅድ ውስጥ እንዲኖር እግዚአብሔር አልፈለግም። ለዛ ነው በጣም detail ነገር ስለ ቤተ መቅደሱ ለነ ሙሴ ደግሞ የሚሰሩትም ሰዎች እኮ inspired ሆነዋል ማለት እውቀት አይደለም ያላቸው፣ የእግዚአብሔር መንፈስ ነው በውስጣቸው ሆኖ ሲመራ። ስለዚህ
ያልነበራቸው ልዩ ችሎታ ተሰጣቸው ነው የሚለው።
ስለዚህ ይሄ የማዳን እቅድ በዛ በቤተ መቅደሱ design blueprint ተገልጿል። በዛ የማዳን እቅድ ውስጥ fully initiator ኡ ማለት ምንድን ነው? ጀማሪው ፈጻሚው እግዚአብሔር ብቻ እንደሆነ እነዛ ሰዎች የተባሉትን ነገር ማድረግ። አሁን ዛሬ እኮ እኛም የምንጠበቅብን የተባልነውን ነገር ለማድረግ ፈቃደኛ ሆነን መገኘት ነው። ከዛ በኋላ የሚሰራው ምክንያቱም እኮ የመንፈስ የተሰጣቸው እኮ በእነሱ ውስጥ ሆኖ ስራው እንዲሰራ ለማድረግ ነው። እና ይሄ የማዳን እቅድ የእግዚአብሔር ብቸኛ እቅድ ነው። እግዚአብሔር ደግሞ ሲያድን intimacy ይፈልጋል፣ ወደኛ መቅረብ ይፈልጋል። ለዚህ ነው ቤተ መቅደሱ በመሃላቸው በመሃላችሁ አድር ዘንድ የሚለው ለዛ ነው።
ከጊዜ አንጻር ብዙ እንድንሄድ የመጨረሻ ሀሳብ ምናልባት ጋሽ ሳሙኤል እንደው እዚሁ ሀሳብ ላይ በተለይ ብዙዎች እንደዚህ ብለው ያስባሉ። ቤተ መቅደሱን በተመለከተ አሁን ያሉበትን ቤተክርስቲያን አንዳንዶች እንደውም አጥብበውት መድረኳን ግን ደግሞ እኛ አድቬንቲስቶች በእርግጥ የሰንበት ትምህርቱ ሀሳብ ሙሉ ለሙሉ እዚህ ላይ ትኩረት እንድንሰጥ ባይሆንም የቤተ መቅደሱ መጋረጃ በተቀደደ ጊዜ ምንድን ነው የሆነው? በክርስቶስ ኢየሱስ የመስቀል ሞት በተፈጸመ ጊዜ።
አዎ፣ ቅድም ዶክተር እንዳለው ይሄ የቤተ መቅደስ ትምህርትና ምስጢሩ እጅግ ጥልቅ ነው። በዚህ ፕሮግራም ብቻም ዘርዝረን የምንጨርሰው አይደለም። ዛሬ በጨረፍታ የቀረበልን እግዚአብሔር ከኛ ጋር ነው፣ ግንኙነት አለን ከሚለው ርዕስ ጋር ለማገናኘት ነው። በዘጸአት 31 ጊዜ ምን ያህል እንዳለ አላውቅም እንጂ ዘጸአት 31 ከ1 እስከ 18 ባለው ክፍል የምናገረው ነገር አለ። እግዚአብሔር ቤተ መቅደሱን በሉ ስሩ ብሎ በአንድ ጊዜ ያዘው መስራት ይችሉ ነበር። እያንዳንዱን ዝርዝር ልኬቱ እንዲህ አድርገህ ስራ፣ ከነቀለሙ ጥቃቅኗን ነገር፣ መቅረዟን፣ ጠረጴዛውን፣ የዕጣን ማጨሻውን፣
ከነቀለሙ ካህኑ ላይ ያለው ኪስ፣ የሊቀ ካህኑ ኪስ፣ ኤፉዱ፣
ያን ዝርዝር ለሙሴ የሰጠበት ምክንያት አለው። ይሄ እጅግ ክቡር ስርዓት እንደሆነ እጅግ ክቡር ስርዓት ነው። በተለይ ከዛ በፊት እግዚአብሔር ከእስራኤል ልጆች ጋር አብሮ አለ። ሁልጊዜም ግንኙነት እየፈጠረ ነው የቆየው። ግን በይበልጥ ከነሱ ጋር መሆን መሆን ፈለገ። እንደውም ትንሽ አስፍተን ስናይ ደግሞ ከዛም በበለጠ ከሕዝብ ጋር ለመሆን ስለፈለገ አንድ ልጁን ሰጥቷል። መጥቶ ኢየሱስ ክርስቶስ መጥቶ ከኛ ጋር ኖሯል፣ ከሰው ጋር ኖሯል፣ በሰው አምሳያ ኖሯል፣ ሞቷል። በሰው ላይ ሊደርስ እንደውም በብዙ ሰዎች ላይ እንደዛ አይነት ነገር አይደርስም፣ ግን የሰዎችን ችግር ሁሉ ቀምሶ ሄዷል። ስለዚህ አብሮ መኖር ስለዚህ በይበልጥ እንዲረዱ እና ወደፊትም ምን ሊሆን እንደሚችል ሰማያዊው ቤተ መቅደስ ምን እንደሚመስል ቁጭ አድርጎላቸዋል። በጥንቃቄ አሁን ለምሳሌ ቅድም የተጠቀሱ ሰዎች አሉ። እንደውም ሰንበት ትምህርቱ ምን እያለ ነው? በመጽሐፍ ቅዱስ ውስጥ በመንፈስ የተሞሉ ሰዎች የሚል ቃል ብዙ ቦታ የለም። እነዛ ሁለት ሰዎች በግልጽ ተቀምጦ በመንፈስ የተሞሉ ሰዎች ናቸው። ያንን የድንኳን ሞላባቸው። ያን ጥበብ ከየት አመጡት? በጣም ከፍተኛ ጥበብ የነበራቸው በመንፈስ ተመርተው የሰሩት ነገር ነው። ዘጸአት 31 1 እስከ 18 ባለው ክፍል ውስጥ ከዚህ ከቤተ መቅደሱ ክፍሎች አሉት። ቤተ መቅደስ መቼም ዝርዝሩን አሁን አናነሳም፣ ግን በመጨረሻው ክፍል በቅድስተ ቅዱሳን ምን እንዳለ
የስርየት መክደኛው ከዛ በታች አስርቱ ትእዛዛት
ስላሉት ትእዛዞች ይናገራል። እንዴት ነው ድንገት አስርቱን ትእዛዛትንና የሰንበትን ጉዳይ ያመጣው በዛ ህንፃ እንትን ላይ የሚል ጥያቄ አለ። የሚል ጥያቄ ምክንያቱም ይላል እዛ ዘጸአት 31 ሰንበት በእኔና በእናንተ መካከል ላለው ግንኙነት ምልክትና ምስክር ነው። ምልክት ብቻ አይደለም፣ ምስክርም ስለሆነ በዛ በቅድስተ ቅዱሳን ውስጥ እንደውም የጽድቅ እንትን አለ አይደል? የ atonement እንትን box፣ በዛ በ box ኡ ስር ሰንበት ያለበት አስርቱ ትእዛዛት ቀደም ብለንም ከ8ኛው ምዕራፍ ጀምሮ እያየ ያለ ነው። ትእዛዛቱ እዛ ውስጥ እንደተቀመጡ እና ትእዛዛቱ የጽድቅ የመጽደቅ ስታንዳርድ መሆናቸውን ስታንዳርዶቹ እዛ ቁጭ ብለዋል። በዛ ስታንዳርድ መሰረት ፍርድ እንዳለ ያቺ የፍርድ ቦታ አይደለች ቅድስተ ቅዱሳን። አዎ፣ እንደውም እንደምናውቀው ያ ቄሱ ከዛ እስከሚወጣ ድረስ ጭንቅ ሊቀ ካህኑ ጭንቅ ነው፣ የጭንቅ ጊዜ ነው። ትንሽ ጊዜ ከዛ ክፍል ምክንያቱም የቅድም ያነሳነው የንስሐ ጊዜ ነበርና እና ስለዚህ ትእዛዛቱ ዘላለማዊ መሆናቸውንና የፍርድ መመዘኛ ስታንዳርድ የሚያድኑ አይደሉም፣ ስታንዳርዶች እና መስታወቶች እንደሆኑ በቤተ መቅደስ ውስጥ አስቀምጧል። በመጨረሻም እንዲህ በዚህ መመዘኛ መሰረት እንደሚፈረድ ለዓለም ሕዝብ ሁሉ ፍርድ የሚሰጥበት እንደሆነ ያመለክታል።
እንደምታዩት ከጊዜ አንጻር ውይይት ላይ ያሉ ተወያዮችን እያስጨነኳቸው ነው። ጨርሰናል ብለን አናምንም። ነገር ግን መነሻ ሀሳቦችን ከእናንተ ጋር አንስተናል። የስርየት መክደኛው በተለይ ከትእዛዛቱ በላይ ነው የተቀመጡት። ምን ማለት ነው? እግዚአብሔር ለምሕረት አስቀድሞ የተዘጋጀ ነው። እግዚአብሔር ደግሞ በወደቅንባቸው በእያንዳንዱ በትእዛዛቱ መመዘኛዎች የወደቅንባቸውን እያንዳንዱን ሁኔታ ከስርየት መክደኛው በታች አድርጎታል። ወገኖቼ የእግዚአብሔር የምሕረት እጆች ዛሬም አሉ። የወደቁ ነበሩ፣ የጠፉ ነበሩ። እኛ ግን ዛሬ በሕይወት አለን። እድሉ እያለን ምርጫችን ምንድን ነው? ይህንን ምርጫችንን በማስተካከል ከኛ ጋር አብሮ ሊሆን የወደደውን እግዚአብሔርን ወደ ቅርባችን፣ እንደውም እኮ አማኑኤል እግዚአብሔር ከኛ ጋር ብቻም አይደለም አይደል? እኔ ብሄድ ይሻላችኋል ብሎ እኮ ደግሞ ኢየሱስ ምን ብሏል? አጽናኙን የት የሚኖር? በውስጣችን። ስለዚህ በዙሪያችን ያለ ብቻ አይደለም፣ በመካከላችን ያደረ ብቻም አይደለም፣ እግዚአብሔር በውስጣችን። ወገኖች ግንኙነታችን ከእግዚአብሔር ጋር ምን ያህል ቅርብ ነው? እሱ ግን ቅርብ እንዲሆን ምኞቱና ፈቃዱ ነው። ስርዓቱ እንዴት ባለ መንገድ እዚህ እንደደረሰ አይተናል። ይህንን በማድረግ እግዚአብሔር ወደሚወደው ሕይወት መሸጋገር እንድንችል እግዚአብሔር ጸጋውን ያብዛል። ለዛሬ በዚህ እናበቃለን። በሚቀጥለው ሳምንት 11ኛውን ክፍል ይዘን እስከምንገናኝ የጌታ ጸጋና ሰላም ከሁላችን ጋር ይሁን። አብሮኝ የነበሩትን እግዚአብሔር ይባርካችሁ። አብራችሁን የነበራችሁ የተካፈላችሁትን እግዚአብሔር ይባርካችሁ። ቸር ያገናኘን። ሰላም ሰንብቱ። ጌታ ይባርካችሁ።